ኅዳር 29 ተፍጻሜተ ሰማዕት ቅዱስ ጴጥሮስ። ይህ ቅዱስ የሚታወቀው ተፍጻሜተ ሰማዕት ወይም የሰማዕታት መጨረሻ በሚለው ስሙ ነው። ይህስ እንደምን ነው ቢሉ የቅዱሱ አገረ ሙላዱ ግብፅ ናት። ዘመኑም ሦስተኛው መቶ ክፍለ ዘመን ላይ ነው። ወላጆቹ ካህን ቴዎድሮስና ቡሩክት ሶፊያ ልጅ አጥተው ሐምሌ 5 ቀን ወደ ፈጣሪያቸው ቢማጸኑ በራእይ ጴጥሮስ ወጳውሎስ ተገልጠው ብስራትን ለሶፊያ ነገሯት። በወለደችው ጊዜም በራእዩ መሰረት ጴጥሮስ አለችው። 7 ዓመት በሆነው ጊዜም ለቤተ እግዚአብሔር ሰጥተውት በሊቀ ጳጳሳቱ ቅዱስ ቴዎናስ እና እንደገና በወጣትነቱ ሊቅ ጥዑመ ቃልና በጎ ሰው ሆነ። ዲቁናና ቅስናን ተሹሞ ሲያገለግል ቅዱስ ቴዎናስ በማረፉ ቅዱስ ጴጥሮስን የግብፅ 17ኛ ፓትርያርክ አድርገው ሾሙት። ዘመኑ ደግሞ እጅግ ጭንቅ ዘመን ነበረ። ክርስቲያኖች በተገኙበት ስለሚገደሉ፣ አብያተ ክርስቲያናትም ስለተቃጠሉ የቅዱሱ መከራ የበዛ ነበር። ለ14 ዓመታት በፍጹም ትጋት ከመንጋው ጋር ተጨነቀ። አርዮስን አውግዞ ለየው። ከጌታችን ጋርም ብዙ ጊዜ ተነጋገረ። ብዙ ተአምራትንም ሰራ። በዚህ ሁሉ ጊዜ አንድም ቀን በመንበረ ጵጵስናው ላይ አልተቀመጠም። በኋላ ግን ጨካኙ ንጉሥ እንዲገደል አዘዘ። ሕዝቡም ከእርሱ በፊት እኛን ግደሉን በማለታቸው ሁከት እንዳይነሳ ቅዱስ ጴጥሮስ ተደብቆ ሄደና በፈቃዱ ለወታደሮች ሰጠ። በዚያች ሌሊትም የእርሱ ደም የግፍ ማብቂያ እንዲሆን እያለቀሰ ጮኸ። ከሰማይም አሜን ይሁን የሚል ቃል መጣ። ያን ጊዜ የእርሱ አንገት ተሰየፈ። ዘመነ ሰማዕታትም አለፈ። ቅዱሳን ሰማዕታት። ቤተ ክርስቲያን በዛሬው ዕለት የሁሉንም ሰማዕታት በዓል ታከብራለች። አባ ጊዮርጊስ ዘጋስጫ ወይም ቅዱሱ ሊቅ በመጽሐፈ ሰዓታት ሰማዕታትን መስተጋድለን ከዋክብት ብሩሃን ማህትዊነ ለቤተ ክርስቲያን ይላቸዋል። በሦስተኛው መቶ ክፍለ ዘመን የሮም መንግስት ዓለምን የሚያስተዳድረው በሁለት ከተሞች ማለትም በራሷ በሮምና በአንጾኪያ ነበር። የወቅቱ ንጉሥ አማሪያኖስ ሲሆን የቤተ መንግስቱ ልዑላንና የጦር አለቆች ቅዱሳን ፋሲለደስ፣ ገላውዲዮስ፣ ፊቅጦር፣ መቃርስ፣ አባዲር፣ ቴዎድሮስ፣ አውሳቢዮስ፣ ዮስጦስ፣ አቦሊና ሌሎችም ነበሩ። ሴቶች ደግሞ ቅዱሳቱ ማርታ፣ ሶፊያ፣ ኢራኢ፣ ታውክሊያና ሌሎችም ነበሩ። ለእነዚህ ሁሉ የበላይ ደግሞ ቅዱስ ፋሲለደስ ነበር። ወቅቱ ከፋርስ፣ ከቁዝና፣ ከበርበር ጦርነት የሚበዛበት ነበርና በአጋጣሚ ንጉሱ አማሪያኖስ በሰልፍ መካከል ተመትቶ ሞተ። የሮም መንግስትም ባዶ ሆነች። ዙፋኑን መያዝ ለቅዱስ ፋሲለደስ ሆነ። ሌሎቹም ቅዱሳን ቀላል ነበረ። ነገር ግን እነርሱ ዝም ብለው ጠላትን ለመዋጋት ወጡ። በዘመኑ ደግሞ በግብፅ የፍየል እረኛ የነበረና ከልጅነቱ ሰይጣን የሚያናግረው አንድ አግሪጳዳ የሚሉት ጉልበተኛ ሰው ነበረ። ንጉሡ ከወለዳቸው ሁለቱ ሴቶች ክፉዎች ነበሩና ትንሿ አግሪጳዳን ማንም በሌለበት አንግሳ ጠበቀቻቸው። ስሙንም ዲዮቅልጥያኖስ አለችው። በቤተ ክርስቲያን ታሪክ ከሰይጣን ቀጥሎ እንደነዚህ የከፋ ሰው የለም። የዓለም ክርስቲያኖችን የጨፈጨፈ ሰው ነው። ትልቁ ደግሞ የትንሿን አይታ መክስሚያኖስ የሚባል አውሬ አግብታ አነገሰችው። ዓለምም በእነዚህ ጨካኝ ሰዎች እጅ ወደቀች። ሰራዊቱ ሁሉ በሚሊዮን ይቆጠራሉ። የተደረገውን ሲያዩ ተበሳጩ። ይህንን የተመለከተው ቅዱስ ፋሲለደስ ግን ልዑላኑንና አለቆችን ሰብስቦ ይህ ዓለም ከነ ክብሩ ጠፊ ነው፣ ስለዚህ የተሻለውን የክርስቶስን መንግሥት እንምረጥ አላቸው። ሁሉም እንደ አንድ ልብ መካሪ ደስ ተሰኝተው ምድራዊ ክብራቸውን ሊተው ወሰኑ። ቀጥለውም በአንድ ቤት ተሰብስበው ይጾሙ ይጸልዩ ገቡ። ወደ ውጭ የሚወጡት ለምጽዋት ብቻ ነበር። ከሃዲውም ይህንን ሲያይ የልብ ልብ ተሰማው። ከድሮ ያሰበውና ክርስቲያኖችን የማጥፋቱን ዕቅድ ሊፈጽም ምክንያት አገኘ። አባ ጋግሲዮስ በሚባል መነኩሴ ምክንያት አብያተ ክርስቲያናት ይታጸወ፣ አብያተ ጣዖታት ይትረሃዋ፣ ቤተ ክርስቲያኖች ይዘጉ፣ ቤተ ጣዖቶችም ይከፈቱ አለ። አጵሎን፣ አርዳሚስ የሚባሉ ጣዖቶችንም አቆመ። በዚህ አዋጅ ምክንያትም የክርስቲያኖች ሰቆቃ ጀመረ። ምድር በደም ታጠበች። ቅዱሳት ቀባሪ አጡ። እኩሉ ተገደለ፣ እኩሉ ተቃጠለ፣ እኩሉ ታሰረ፣ እኩሉም ተሰደደ። የቤተ ክርስቲያን ታሪክ የተጻፈው በብራናና በብዕር ብቻ አይደለም። ይልቁኑ እንደ ቀለም የሰማዕታት ደማቸው፣ እንደ ብዕር አጥንታቸው፣ እንደ ብራና ቆዳቸው ሆኖ ተጽፏል እንጂ። ሰማዕታት ለሃይማኖታቸው የከፈሉት ዋጋ እጅግ ታላቅ ነው። ስለዚህም ተጋዳዮች የሚያበሩ ኮከቦች፣ የቤተ ክርስቲያን ሻማዎች ተብለው እነርሱ እየቀለጡ አብርተዋል። ሰማዕትነት በብሉይ ኪዳን የጀመረና እስከ ዳግመ ምጽአተ ክርስቶስም የሚቀጥል ቢሆንም ዘመነ ሰማዕታት የሚባለው ከ150 እስከ 312 ዓመተ ምህረት ድረስ ያለው ዘመን ነው። በተለይ ደግሞ ከ270ዎቹ እስከ 312 ዓመተ ምህረት ድረስ ያሉት ዓመታት እጅግ የከፉ ነበሩ። የ47 ሚሊዮን ክርስቲያኖች ደም በምድር ላይ ፈሷል። የሰማዕታት ምስጢራቸው ቃለ ወንጌል፣ የጌታ ስብከትና ሕይወት እንጂ ሌላ አይደለም። ማቴዎስ ምዕራፍ 10 ቁጥር 16፣ ማርቆስ ምዕራፍ 13 ቁጥር 9፣ ሉቃስ ምዕራፍ 12 ቁጥር 4፣ ዮሐንስ ምዕራፍ 16 ቁጥር 1፣ ሮሜ ምዕራፍ 8 ቁጥር 35፣ ራእይ ምዕራፍ 2 ቁጥር 9 ይመልከቱ። የቅዱሳን ሰማዕታት መነሻቸው ቅዱስ እስጢፋኖስ ሲሆን ፍጻሜያቸው ደግሞ ቅዱስ ጴጥሮስ ሊቀ ጳጳስ ነው። ከቅዱሳን ሰማዕታት ረድኤት በረከት ያሳትፈን፣ አሜን። ለቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ የቻናሌ ቤተሰቦች እንድትሆኑ ቻናሌንም እንድትደግፉ እጋብዛችኋለሁ። መልካም ጊዜ። ሰላሙ ነው።